ሰላም ሰላም፣ እንዴት ናችሁ? የናታን ቭሎግ ቤተሰቦች፣ እኔ ያለው ይመስገነው። ዛሬም እንግዲህ ባበደ ቪዲዮ ተመልሰን መጥተናል። ለዚህ ቻናል አዲስ ከሆናችሁ like እንዲሁም subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። የደወል ምልክቷን መጫን እንዳይረሱ። ወደ ቪዲዮ።
ውዴ፣ በአንተ ስልክ game መጫወት እችላለሁ? እንዴ ምን እኔም መጠየቅ አስፈለገ? ትችያለሽ። እሺ ውዴ፣ በጣም አመሰግናለሁ። አንተ ሌባ፣ ምን አይነት ሰው ነህ? ቆይ እኔ ላይ እየማገጥክ ነው እንዴ? ማናት ደግሞ ቤቲ? እንዴ ውዴ፣ እሱ ደግሞ ስንተኛው level ነው?
እሺ ፖሊስ፣ ለምንድን ነው ሰው የገደልከው? ከምሽቱ 4 ሰዓት በኋላ ያመሸ ይገደል ተብሎ ነበር እኮ ክቡር ፍርድ ቤት። በእርግጥ እንደዛ ተብሏል፣ ግን አንተ ሰውየውን የገደልከው ለአራት ሩብ ጉዳይ ነው። ስለዚህ ይሄ ከእሱ ጋር የሚያገናኘው ምንም ምክንያት የለም። አረ ክቡር ፍርድ ቤት፣ ቤቱን እኮ ስለማውቀው ነው። የምር በ15 ደቂቃ አይደርስም። ለዛ እኮ ነው የገደልኩት።
ዘፋኞች ለምንድን ነው ሁሌ ስለ ፍቅር ብቻ የሚዘፍኑት?
እንዴ እኔ ምን አቅልሃለሁ ደግሞ ካዲያ ስለምን ይዝፈኑ?
እንዴ ስለ ስንት ነገር ይዘፈናል። ስለ መንገድ፣ ስለ ፀሐይ፣ ስለ እድር፣ ስለ መንገድ ውሻ፣ ስለ ኑሮ ውድነት ይዘፈናል። እነሱ ሁሌ ስለ ፍቅር ብቻ ነው እንደሚዘፍኑት?
ያው ይሄማ ያንተ ውሎ ስለሆነ ወደፊት ኢቢኤስ ላይ የውሎ ፕሮግራም ላይ ታቀርበዋለህ።
እንዴ እንዴ brother፣ ምን ሆነሽ ነው የምታለቅሽው?
ሁለት ማንኪያ ሙሉ ስኳር እዚህ ወንዝ ውስጥ ጨመሬ ምንም አልጥምም አለኝ። እንዲህ እኔ እያለቀስኩ አንተ ምን አባህ ያስቅሃል?
እንዴ አንተ ምን አይነት ጅል ሰው ነህ? ሳታማስል ነው እንዴ የምትቀምሰው?
የኔ ቆንጆ ነይ ሊፍት ልስጥሻ። በዚህ መኪና መስኮቱን ዘግተህ በሶ ምታባት። ወይኔ የማንም መጫወቻ ያለውን ማን ዋና ነው እንዲህ የምትበሳጨው? የቦሌ ልጅ ቀጥሬ ስትጨማለቅ ጥያት መጣሁ። እናረገች ደግሞ ማማዬ ቤብዬ ምን ሆነሽ ነው ያኮረፍሽው ስላት ምን አለች? ፀሐዩ በጣም ያቃጥላል፣ ሰማይ ላይ ውጣና በጨርቅ ሸፍነዋል አለችኝም። Hello፣ ጤና ይስጥልኝ። ትላንት surgery የሰራው ታካሚ ነክ? አዎ ዶክተር፣ ችግር አለ እንዴ? ሆድህ ውስጥ መቀስ ስለረሳን ነገ ናና እናወጣልሃለን። እንዴ ዶክተር፣ አሁኑኑ ልምጣ እንጂ። አይ አሁን ምንም የማያስቸኩል ነገር የለም። ለጊዜው የምንሰራበት ትርፍ መቀስ አለ።
አንተ ልጅ የት ሄድብሃል? ቀስ ብለህ አትበላም እንዴ? እሺ አባዬ። አንተ ልጅ ቀስ ብለህ ብላ አይደል እንዴ የምለው? ደግሞ ሶስቱን እንቁላል በአንድ የምትጎርሰው ምንድን ነው? ልትታቀፈው ነው እንዴ? እሺ አቶ ከበደ፣ የምርመራ ውጤት ደርሶኛል። እሺ ዶክተር፣ ምን ሆኜ ነው እስቲ ንገረኝ። ኦ በሚያሳዝን ሁኔታ ያንተ በሽታ የጉበት በሽታ ነው። ውይ ዶክተር፣ ከየት መጣብኝ? እኔ ሱስ የለብኝ። አቶ ከበደ፣ አብዛኞቹ ሰዎች የጉበት በሽታ የሚይዛቸው በመጠጥ ምክንያት ነው። አንተ መጠጥ ትጠጣለህ እንዴ? ውይ ዶክተር፣ ካላስቸገርኩኝማ ደስ ይለኛል።
Teacher፣ እኔ እኮ አንድ ጥያቄ አለኝ።
እሺ ገመቹ፣ መጠየቅ ትችላለህ።
የሰው ልጅ ሲወለድ ጥርስ አለው እንዴ? የሰው ልጅ እንደተወለደማ ጥርስ አይኖረውም፣ ያው ሲያድግ ነው የሚኖረው። እንዴ teacher፣ አታውቅም እንዴ? እንደውም እኮ ጭራሽ ሲያድግ ነው ጥርስ የማይኖረው። አንተ ደደብ፣ በቃ ዝም በል። ካሁን በኋላ ምንም አይነት ጥያቄ እንዳትጠይቅ። እንዴ teacher፣ እና ታዲያ እስካሁን ሀያታ አላደጉም እያልከኝ ነው?
አንተ ልጅ፣ እስቲ አዲሷ ሰራተኛ ምን አይነት ምግቦችን መስራት እንደምትችል ሂድና ጠይቃት እስቲ። እሺ እማዬ። እማዬ እንዳለችሽ ምን አይነት ምግቦችን ነው መስራት የምትችይው ብላሻለች። ሁሉንም አይነት ምግብ መስራት እችላለሁ። ኧረ ተይ፣ አሮስቶ መስራት ትችያለሽ? አዎ እችላለሁ። እሺ ላዛኛስ መስራት ትችያለሽ? አዎ እሱንም እችላለሁ። ራቫፎርስ መስራት ትችያለሽ? አዎ በደንብ ነዋ። ግን እሱ ምግብ ትንሽ ዘይት ይፈጃል። እሺ V8ስ? እሱንም መስራት እችላለሁ፣ ግን እሱ ምግብ እኔ ትንሽ አይመቸኝም። ፍርድ ቤቱ የግራ ቀኙን ክርክር ሰምቶ ተመልሶ መጥቷል እና አቶ ጫን ያለው ወንጀሉን ስለመፈጸሙ ፍርድ ቤቱ አረጋግጧል። እና በዚህም አቶ ጫን ያለው የሞት ፍርድ እንዲቀጡ ተወስኗል። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
ምን አርገህ ነው ወደ ሲኦል የተላከው?
ምድር ላይ ያለው ከባድ ወንጀል ፈጽሜ ከዛ የሞት ፍርድ ታዞብኝ ተገድዬ ነው ወደዚህ የተላኩት።
በል እሺ እንግዲህ ይሁን። ሂድና ከፈለክበት ሀገር ሲኦል ቅጣትህን ተቀበል። ከፈለክ ከአሜሪካ ሲኦል፣ ከፈለክ ከኢትዮጵያ፣ ከፈለክ ከአውስትራሊያ፣ ደስ ካለ ሀገር ሲኦል ሂድና ቅጣትህን ተቀበል።
እሽ። የየት ሀገር ሲኦል ሄጄ ቅጣቴን ልቀበል? የአሜሪካ ይሻለኛል የኢትዮጵያ ወይስ የአውስትራሊያ ወይስ የሩሲያ? የትኛው ይሻለኝ ይሆን? እስቲ ለማንኛውም ሁሉንም አንድ ባንድ አያቸዋለሁ። ከአሜሪካ ልጀምር እስቲ። የአሜሪካ ሲኦል ምን ይሆን ደግሞ እዚህ ቅጣቱ? ይቅርታ፣ የአሜሪካ ሲኦል ቅጣቱ ምንድን ነው? የአሜሪካ ሲኦል ቅጣቱ በኤሌክትሪክ ማሰቃያ ወንበር ላይ ለ12 ሰዓት ያክል ትሰቃያለህ። ቀጥሎ ደግሞ እንደ በረዶ በሚቀዘቅዝ የውሃ ገንዳ ውስጥ ድጋሚ ለ12 ሰዓት ትሰቃያለህ። እ ኧረ ይሄስ ይዘገንናል። እስቲ የሌሎች ሀገሮችን ሲኦል አይቼ ልምጣ። ይሄ ደግሞ የካናዳ ሲኦል ይላል። እስቲ ይሄ ደግሞ ምን ይሆን ቅጣቱ? እስቲ ልጠይቅ። ይቅርታ፣ የካናዳ ሲኦል ቅጣቱ ምንድን ነው? የካናዳ ሲኦል ቅጣቱ በኤሌክትሪክ ማሰቃያ ወንበር ላይ ለ12 ሰዓት ያክል ትሰቃያለህ። ቀጥሎ ደግሞ እንደ በረዶ በሚቀዘቅዝ የውሃ ገንዳ ውስጥ ድጋሚ ለ12 ሰዓት ትሰቃያለህ። ምን? ይህም እኮ ያው ነው። የተለየ ቅጣት ያለው የለም እንዴ? እስቲ ቆይ ሌሎቹ ጋር አይቼ ልምጣ። ይሄ ደግሞ የጀርመን ሲኦል ይላል። እስቲ ልጠይቀው። ይቅርታ፣ የጀርመን ሲኦል ቅጣቱ ምንድን ነው? የጀርመን ሲኦል ቅጣቱ በኤሌክትሪክ ማሰቃያ ወንበር ላይ ለ12 ሰዓት ያክል ትሰቃያለህ። ቀጥሎ ደግሞ እንደ በረዶ በሚቀዘቅዝ የውሃ ገንዳ ውስጥ ድጋሚ ለ12 ሰዓት ትሰቃያለህ።
የሁሉም ቅጣት ተመሳሳይ ነው። ምንድን ነው? እስቲ ቆይ የጎረቤት ሀገር ኬንያን ልሞክር እስቲ። እስቲ የጎረቤት ሀገር ኬንያን ደግሞ እንየው። ይቅርታ፣ የኬንያ ሲኦል ቅጣቱ ምንድን ነው?
የኬንያ ሲኦል ቅጣቱ
በኤሌክትሪክ ማሰቃያ ወንበር ላይ ለ12 ሰዓት ያክል ትሰቃያለህ። ቀጥሎ ደግሞ እንደ በረዶ በሚቀዘቅዝ የውሃ ገንዳ ውስጥ ድጋሚ ለ12 ሰዓት ትሰቃያለህ።
ሆሆ፣ ከዚህ ሁሉማ ምን አለኝ ሀገሬ፣ የሀገሬ ሲኦል ሄጄ ብቀጣ ይሻለኛል። እንዴ ምንድን ነው ጉዱ የሁሉ ወረፋ? ይቅርታ ጋሼ፣ የኢትዮጵያ ሲኦል የስቃይ መመሪያ ምንድን ነው?
ለ12 ሰዓት በኤሌክትሪክ ማሰቃያ ወንበሩ ላይ ትሰቃያለህ። ለ12 ሰዓት ደግሞ ያው እንደ በረዶ በሚቀዘቅዘው የውሃ ገንዳ ውስጥ ትሰቃያለህ ነው የሚለው።
ይሄማ የሁሉም ሀገር ሲኦሎች መመሪያ አይደል እንዴ? ታዲያ ለምንድን ነው ሰው የኢትዮጵያን ሲኦል እንደዚህ የፈለገው?
ይኸውልህ ምን መሰለ፣ የኤሌክትሪክ ማሰቃያ ወንበሩ አለ ግን መብራት የለም። እና የቀዝቃዛ ውሃ ገንዳውም አለ ግን ውሃ የለም። ለዛ ነው ልጄ።